የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንዲሁም ይሄ ጥናታዊ ጽሑፍ የሚደርሳችሁ በሙሉ እንደምን ከረማችሁልን? ሁላችሁም በያላችሁበት የአላህ እዝነት፣ ሰላም፣ ራህመት አይለያችሁ እያልኩኝ ለዛሬ ይዤላችሁ የቀረብኩት ከቀልብ ዶክተር ኡስታዞች ከጥናታዊ ጽሑፎቻቸው መካከል አንዱ የሆነውን ኡማውን የታደገ ድል በሚል ርዕስ ነውና ክፍል ሁለቱን ይዤላችሁ ቀርቤያለሁ። ከኔ ጋር ጥሩ ጊዜ እንድታሳልፉ በትህትና ጠይቃችኋለሁ። እንዲሁም ራሳችንን የምናነቃበት ጽሁፍ ነውና ብዙ ትማሩበታላችሁ። ይሄ ጽሁፍ ራሳችሁ ጋር ብቻ እንዲቀርም አትፍቀዱ። Share፣ like፣ comment፣ subscribe ማድረጋችሁንም አትርሱ። መልካም ቆይታ ከኔ ጋር። ኡማውን የታደገ ድል። አላሁ አክበር። ይሄ ጥናት እያንዳንዳችሁን ያነቃል። ያ ኡማህ ንቁ። ለዛሬ ይዤላችሁ የቀረብኩት ኡማውን የታደገ ጥናታዊ ጽሑፍ የተጻፈው በኡስታዝ አቡ አልዘንዳኒ ነው። አላህ ኸይር ስራቸውን ይውደድላቸው፣ አሚን። ለኡማው share በማድረግ ግዴታችሁን ተወጡ። ባረከላሁ ፊኩም። በመግቢያ ጽሑፍ እንጀምር ኢንሻአላህ። አልሐምዱሊላህ፣ ክብር ምስጋና ለአርሹ ጌታ ይሁን። እርሱ እኛን በዚህችው ጥንቅጧ በወጣችበት ዓለም ውስጥ የሰጠንን የውስጥ እርጋታና ደስታ ቢያውቁ ኖሮ ሁሉም ሙስሊም ሆነው ወደ ቀልብ ዶክተር ወደ አፍያው መንደር ባቀኑ ነበር። አልሐምዱሊላህ፣ በዚህም ስራ ላይ ሳለን ከራሳችን ከማንነታችን በላይ ዓላማን ተሸክመን ኡማውን ለማገልገል እነሆ ደፋ ቀና እንላለን። ካልተረዱን የተረዱን ብዙ ናቸው። ከጎናችን ካልቆሙት ከጎናችን የቆመው ሀያል ነው። እነሆ ዛሬም ነገም የሸይጣንን አምባሳደራት በጌታችን በአላህ ስም አንበረክክን። ሙስሊም መስለው ሙስሊሙን ሞራል የሚመቱ፣ ጓደኛ መስለው ጓደኞቻቸው ላይ የሚያሴሩ፣ ጎረቤት መስሎ ጎረቤቱን መርዝ የሚያበላ፣ ጥሩ ተናጋሪ መስለው ውስጣቸው ሸር ያዘሉ፣ የሰውን ልጅ እንደ እባብ በመንደፍ እርካታን የሚያገኙ የሸይጣን ባለሟሎች በዚሁ ትግል ሽንፈታቸውን እንደ መራር ጽዋ የሚጎነጩ ይሆናሉ። እወቁ፣ እኛ ሙስሊሞች ነን። አንተ ወይም አንቺ ምንም መሆን ትችያለሽ ወይም ትችላለህ። እስልምናን ብትከተሉ እንደኛ ብትሰልሙ ኸይር ነው። ግና የማንም ተከታይ መሆን የእኛን ሕክምና አያሳጣም። አላህ ነውና አዳኙ። ለሰው ዘር በሙሉ የተላከውን ነቢይ ዓላማ አንግበን እነሆ ለሰው ዘር በሙሉ ጎሳ፣ እምነት፣ ፖለቲካ፣ አስተያየት፣ የእምነት አንጃ መለያየት፣ ቀይ ነጭ መሆን ከሕክምናው ሊያርቅ አይገባም። ግና ሁሉም ሊያውቀው የሚገባው የምናክመው በቁርአን በዱዓና በዚክር መሆኑን ልብ ሊሉ ይገባልና አላህም ባለሙሉ አፊያ ሰጪ ነው ብለን እናምናለንና በዚህም እርሶም ችግር ሊኖርቦት አይገባም። ወደ ጥናቱ ክፍል 2። ይህቺ ጽሑፍ ባናቱ ላይ ያረፈች የትኛውም ሙስሊም የምታነቃ ቦምብ ናትና ለዓለማት share በማድረግ አስተላልፉ። ወደ ጥናቱ እንውሰዳችሁ። እወቁ፣ ሁሌም ከጎናችኋለን። ከአላህ ጋር ሙስሊሙ ላይ ለሚጋረጠው ሸይጣናዊ እንቅፋቶች በሙሉ በአላህ ስም ሰባሪዎች ነን። ይህ የቀልብ ዶክተር ብርጌድ ነው። ጅኖችን ከያሉበት በአላህ ስም አወጣን። ሷሂሮችን ከያሉበት አፈናቀልን። ችግር፣ ምቀኝነት የሰፈኑባቸው ቤቶች ላይ ፍቅርን ከአላህ ጋር አኖርን። መጣንላችሁም። ከእንግዲህ አርዱል ሀበሻ በሸይጣናት ትንኮሳ የሰላምን ማርሽ ወደ ደም መቃባት አትለውጥም ቢኢዝኒላህ። ይህቺ የተከበረች ምድር የሰው ዘር በሙሉ መዳኛ ትሆን ዘንድ ኢላማቸውን የማይስቱ ድንቅ ጁንዶችን አሰልፈን መጥተናል። እነሆ በአላህ ስም በእርሱና በእርሱ ስም ብቻ። እርሱም አላህ የአሸናፊዎች ሁሉ አሸናፊ ነው። አላህም ድልን እንጂ ሽንፈትን አይመግበንም። ይህ ጦርነት በእርሱ የበላይነት የሚጠናቀቅ ነው። መሳሪያችንም ዱዓ ነው። ሰይፋችንም ኢስላም ነው። ዓላማችን በእያንዳንዱ ልብ ውስጥ ፍቅርን ማንገስ፣ እዝነትን ማደስ ነው።
ይህም አላህም አሳክቶልን ፍጻሜያችን ያማረ ይሆናል ቢኢዝኒላሂ። ቢስሚላህ። ከአንዲት ገጠራማ ከተማ የምትኖር በአሁኑ ሰዓት ላይ በሀረቡ ዓለም በስራ ላይ ያለች ሴት እባካችሁን ወላጆቼን ከኩፍር ታደጉልኝ ስትል ታለቅሳለች። የእንዲህ አይነት ሰዎች ጥሪ የድሎቻችን አስጀማሪዎች ናቸውና አላህም ከፍ ያለን ደረጃ ይስጣቸው። የዚች እህታችን ሙሉ ቤተሰብ ከኢስላም ወጥቷል። አባቷ ሱብሂ የማያመልጠው አንበሳ ሳይቀር በጅቦች ወጥመድ ውስጥ ገብቶ እከሌ ያድናል ማለት ከጀመረ ወራት አለፉት። ይህ ለእርሷ የማይታመን ሆነባት። እኔ ሕክምና አልፈልግም፣ ቤተሰቦቼ ኢስላምን ይፈልጋሉ በማለት ተማጸነችን። ቦታውን አድራሻቸውን በመያዝ ማጣራት ጀመርን። እንቁላል ቀስ በቀስ ዶሮ ይሆናል አደል የሚባለው? ከስልክ ጥሪ እስከ ልኡካኖች ለመላክ በቃን። ይህ ጥናት የፈጀብን 5 ወር ነው። አልሐምዱሊላህ፣ እኛ ዘንድ ኢትዮጵያ ውስጥ የተደረገ ጥናት ብቻ ዓለም ላይ ላሉ የሩቅያህ ማስተሮች፣ ኡስታዞችን ማንቃት ቻለ። ይህም እድል ላስገኘልን ዶክተር አቡ ፈርሃን ዝንተ ዓለም አፊያን፣ በቀጣይ ዓለም ጀነትን ተመኘን። እህታችን እውነቷን ነው። ቤተሰቧ አንድም ሳይቀር ከፍሯል። ምክንያቱን ብንጠይቃቸው ሊነግሩን ፍቃደኛ አይደሉም። እናም እንደነርሱ እምነታቸውን ሽጠዋል በሙሉ። መጀመሪያ በተሳሳተ አመለካከት ያየናቸውን ሰዎች መመርመር ጀመርን። ምንም የተለየ ነገር አላየንም። ግራ ተጋባን። በእምነት ሞገትናቸው። አልሐምዱሊላህ፣ ካሜራንና እውቅናን የማይሹ ከሁለቱም እምነት ንጽጽር በእውቀት የመጠቁ አሉንና እነርሱን እንደ ልኡካን ብንልክም፣ ለሚያመጡት ማስረጃ ብናቀርብም፣ እንደሁም ሙስሊሙን ወደ እምነቱ ከመመለስ ይልቅ ኩፋሩን ማስለም ቀለለን። ይህ ለእኛ ጊዜን ብቻ ማቃጠል መስሎ እስኪታየን ድረስ እዚያ አካባቢ ያሉ ሰዎች እያገለሉን መጡ። እነሆ አላህ ከጭንቅ ውስጥ አዳኛችን መሻሪያችን ያወጣናልና ከኩፍር የወጣች አንዲት እህታችን የምትጠረጥረው ነገር እንዳለ አሳወቀችን። ይህ ለምግብነት ብለው የሚሰጧቸው ዘይቶች ናቸው እንዲህ የሚያደርጓቸው እንጂ እኔ እስልምና ሀቅ ነው ብዬ መቀበል ሳያቅተኝ እነርሱ ለምን ይከብዳቸዋል? እመኑኝ ብላ ወተወተችን። ጭንቀት ላይ ነበርንና ሁሉንም በተለየ መነጽር ማየት ነበረብን። ግና በእጃችን ላብራቶሪ የለም፣ እንዴትስ ብለን ያንን ዘይት ልንመረምር እንችላለን? በሚል ውይይት ያዝን። እነሆ እንደስከዚህ ቀደም ለአላህ ሲባል ኡማውን ለመታደግ ራሳችንን መሰዋት ነበረብንና ከኛ መካከል ሶስት ሰዎችን ተመርጠው ከሚሰጡት ዘይቶች ኬክ መሳይ ኮቾሮዎች እንዲወስዱና እንዲመገቡ ተደረገ። በፍጹም በዘይቱ ሳይሆን በፍቅሩ ነው የተሸነፍነው ያሉንን አንድ ሙስሊም ቤተሰብ እስኪ እኛም እንሞክርና እንርዳችሁ ብለን ጸባያችንን አሳመርን። የሚሰጣቸውን ወራዊ ዘይቶች የመጀመሪያውን ወሰድን። እነኚህ የጥናቱ ግብአት የሆኑ ኡስታዞች ኡማውን ከእባቡ መርዝ ለማዳን፣ የኡማውን ህመም ለመረዳት በተነደፈበት እባብ መርዝ መነደፍ ነበረባቸውና ሊላህ ሲሉ ያለምንም ዱንያዊ ጥቅም አኼራቸውን አስበልጠው ለጥቃቱ ሰለባ መሆኑን መረጡ። እነሆ ከሞቀ ፍራሻቸው ለመታቀፍ ከሚያሳሱ ልጆቻቸው ተለይተው ወጥተው ለጌታቸው አላህ ሲሉ መስዋዕትነትን መሆንን የመረጡ ድንቅ የእውቀት ባልተቤቶች ነበሩ። አላህም ይሄንን መልካም ስራዎቻቸውን ይቀበላቸው ዘንድ የሁላችንም ዱዓ ነው። እናም የሚሰጡ ዘይቶችን መቀበል ጀምረው መብላት ጀመሩ። ምንም አይነት ለውጥ የለም። እንዲያውም ከኛ በላይ ምግቦችን አብስለው ስለሚበሉ ጥንካሬን ተላብሰው መቀላጠፍ ጀመሩ። 15 ቀን አለፈ፣ ምንም ነገር የለም። እኛም ወደ ተስፋ መቁረጡ ስንገባ የዚያ የጥናቱን ሊያግዘን የፈቀደው ቤተሰብ አንዲት የ15 ዓመት ልጅ ወደ እኛ ዘንድ በመምጣት ለእናትና ለአባቴ ሁሌም ይሄንን ከረሜላ ይሰጧቸዋል ስትል አሳየችን። ወላሂ ወቢላሂ ይህቺ ሴት ከአላህ ካልተመራች ሌላ ከማን ልትመራ ትችላለች? ከእንቅልፏ እንደነቃች እናትና አባቷ መኝታ ቤት አንዱን ቁም ሳጥን ከፍታ ነው ይዛው የመጣችው።
እነሆ የአላህ ታምር በእኛ ላይ ታየ። ጠየቅናትም ምንድን ነው ስንል እነኚህ ከረሜላዎች ሁሌ በ3 ወሩ ይሰጡናል፣ ይሄ ሙሐመድ ነው ሰለላሁ ዐለይሂ ወሰለም በማለት ቀዩን ከረሜላ አወጣችው። ይሄ ደግሞ ኢሳ ወይም ኢየሱስ ዐለይሂ ሰላቱ ወሰላም ነው ስትል አሳየችን። ይሄንን በ3 ወር አንዴ ይመጡና ከሙሐመድና ከኢየሱስ ምረጡ እንባላለን አለችን። እኛም ታዲያ ማንን ትመርጣላችሁ ስንላት ኢየሱስን አለችን። ለምን ጠየቅን። እርሷም እንዴ ኢየሱስ እኮ ይጣፍጣል አለችን። እውነቷን ነው። አላህ የማይጣፍጥን ነቢይ አላከልንም። ግና እርሷ ይጣፍጣል ያለችው ከረሜላውን ነው። የእኛም ጥያቄ ለምን ታዲያ የሚመረውም ይቀመጣል ቤታችሁ ብለን ስንጠይቃት ያገኘነው መልስ ሁሌ እስልምና ትዝ ሲላችሁ ይሄ ሙሐመድን ሰለላሁ ዐለይሂ ወሰለምን ቅመሱ ይባላሉ አለችን። አላህም ምንዳዋን በጀነት በዱንያ ደግሞ በድሎት ይመንዳት። እነኛን ከረሜላዎች ጥናቱ ለተሰጣቸው ኡስታዞች ተሰጠ። እነርሱም ሁለቱንም ቀመሱ። ቀዩ በጣም በጣም ኮምጣጣና መራር ነው። አረንጓዴው እጅግ በጣም ጣፋጭ ነው። ይህንንም ከረሜላ ወሰዱ። የአላህ የተፈጠረውን ግን ማመን ተሳነን። ክፍል 3 ሳምንት ሐሙስ ይቀጥላል። ከኔ ጋር ስለነበራችሁ ቆይታ በአላህ ስም አመሰግናለሁ። የሳምንት ሰዎች ይበለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።